ምነው እናቴ በእንቁላሉ በቆጣሽኛ ልጅ እኮ ነው። እንቁላል ሰርቆ እናቱ ዝም ስትለው ዶሮ ሰረቀ። ዶሮ ሰርቆ እናቱ ዝም ስትለው በሬ ሰረቀ። በሬ ሰርቆ ሲሰቀል እናት አለቀሰች። ከዛ በኋላ ልጁ ምን አለ? ተይ እናቴ አታልቅሽ፣ ምነው በእንቁላሉ በቆጣሽኝ አለ። እንግዲህ ጁንታው እኛ ነን ያበላሸ ነው። ጁንታ ምን አጠፋ? ጁንታ ምንም አላጠፋም። ዶሮ ሲሰርቅ ዝም አልነው። እንቁላል ሲሰርቅ ዝም አልነው። በሬ ሲሰርቅ ዝም አልነው። አውሮፕላን ሸጠ፣ መርከብ ሸጠ። እንደገና ዛሬ አልበቃ ብሎ ጸበል እየሸጠ ነው። አቡነ አረጋዊ ይቅር በለን፣ ይቅር በለን፣ ይቅር በለን፣ ይቅር በለን አባታችን። ዘንድሮ እነዚህ በረዶ እንትን ሚስማር ነው የሚያዘንቡብን፣ ሚስማር ጁንታ። እስቲ ይኸው እኔ ውሃ እገዛላችኋለሁ። እባካችሁ ስለ መድኃኒዓለም ለደሴ ህዝብ ጸበል እየሸጣችሁ ነው አሉ። በ50 በ50 ብር አንድ ጀረኪና እንኩ ጠጡ። እናንተ ውስኪ ጠጥታችሁ ያረካችሁ፣ ወይን ጠጥታችሁ ያረካችሁ ሰዎች እንደገና ደግሞ ዘንድሮ ውሃ ጠበሸባችሁ፣ ውሃ መሸጥ ጀመራችሁ። ውሃ ስታጡ ደግሞ ውሃው ቧንቧው ምኑ ሲጠፋ ደግሞ ምን አደረጋችሁ አሉ፣ ጸበል ሸጣችሁ አሉ። ጸበል፣ ኧረ ጸበልን አትሽጡ ስለ መድኃኒዓለም ባካችሁ። ጸበል አይሸጥም አይለወጥም። እናንተ በእናታችሁ ኧረ ለስርቀታችሁ በጀት አበጅቱለት፣ ምንድን ነው ጎደብ አበጅቱለት እስቲ ስለ መድኃኒዓለም። ኧረ በስመ አብ። እኔ ይሄ ውሃ አመጣላችኋለሁ። ውሃ ይኸው በቃ ውሃ ውሃ እንትን በሉ እሺ። አደራ አደራ ተቀበል እንካ። ኧረ በእናታችሁ ስለ መድኃኒዓለም ጸበል አይሸጥም፣ ጸበል አይሸጥም፣ አይለወጥም። እንኩ ቆይ ሰልፍ ያዙና ትወስዳላችሁ ሁላችሁ። ይኸው ውሃ መጦላችኋል እንጂ ጸበል አይሸጥም፣ አይለወጥም፣ ነውር ነው። ኧረ በስመ አብ ወልድ፣ የእግዚአብሔር ስጦታ ነው ጸበል፣ በገንዘብ አይሸጥም። እንደገና ውሃ ብላችሁ ኧረ እናንተ ሰዎች ዘንድሮ እኛ ላይ እንትን ድንጋይ ነው የምታዘንቡብን። ባካችሁ ስለ መድኃኒዓለም ኧረ ለልብነታችሁ ሉካ ይኑረው፣ መጠን ይኑረው። እንዴ ጸበል የአማኑኤል ጸበል፣ የመድኃኒዓለም ጸበል፣ የገብርኤል ጸበል፣ የቅዱስ ሚካኤል ጸበል እንደው መሸጥ ጀመራችሁ። ኧረ ምን አይነት በልዓ ነው ዘንድሮ የመጣብን? ምን አይነት በልዓ! ኧረ በእናታችሁ ሽሮ ስረቁ። እሺ በቃ እኛ ይቅር ብለናችኋል። እሺ ሽሮን በቃ ውሰዱት። እሺ በቃ ሊጡንም ጠጡት ከፈለጋችሁ ውሰድና። ኧረ ስለ መድኃኒዓለም በእናታችሁ በእናታችሁ እንዴ እግዚአብሔር ቁጣ ታወርድብናላችሁ። ጸበል አይሸጥም እንደ ደሴ ላይ እየተደረገ ያለው ነገር ከኛ ጉድ አለን እኮ ግራ ገባን። ኮምቦልቻ ላይ እንደዚህ ጸበል እየሸጥ ነው እነዚህ ሰዎች አሉ። ይኸው እናንተ የነካችሁት ቦታ ሁሉ ይደርቃል እኮ። ውሃ መች ጠፋና ነው ደሴ ላይ ውሃ መች ጠፋ፣ ሐይቅ መች ጠፋ፣ ወንዝ መች ጠፋ? ቧንቧ በሙሉ የት ገባ? እስቲ ህዝቡ በሙሉ ሲጠቀም የነበረው ቧንቧ እናንተ ስትገቡ አደረቃችሁት እንዴ? ድርቅ ድርቅርቅ ያላችሁ ጁንታ ወታደሮቹ። ኧረ ወይኔ፣ ኧረ ወይኔ፣ ኧረ እባካችሁ ተው ስለ መድኃኒዓለም። እንደገና ለዚህ ጸበል ከፈለጋችሁ ለጆ ባይደን ስጡት። ጆ ባይደን በእናንተ ምክንያት አሟርታችሁበት ታመመ። ከመሸጥ በነፃ የእግዚአብሔር መድኃኒት ነው፣ እግዚአብሔር የሰጠን መድኃኒት ነው። በነፃ ለታመመ ሁሉ ስጡ፣ ራሳችሁም ጠጡ። ጁንታዎች ከምትሸጡት ጸበሉ ከምትሸጡት ከምትጠጡት የቱ ይሻላችኋል? ጠጥታችሁ ብትፈወስ አይሻልም እንዴ? ብር ምን ያደርጋል? ይኸው ለብር እድሜ ልክ 27 ዓመት ዘርፋችሁ ያልጠገባችሁት ሰው ያልሆናችሁት ወዝ ያልደፋባችሁ አሁን ጁንታዎች እውነት እንደው ስለ መድኃኒዓለም አሁን ጸበል ሽጣችሁ ነው ቀን የሚወጣላችሁ? አቤት አቤት! የማያድግ ልጅ ምንድን ነው የማያድግ ምን ከምን ያስታውቃል የሚባለው? በእናታቸው ኧረ ተው፣ ስለ መድኃኒዓለም ጸበል አትሽጡት። በጀረኪና እየሞላችሁ በጀረኪና እየሞላችሁ ጸበል ትሸጣላችሁ። ባይሆን ለራሳችሁ ጠጡ፣ ትረጋጋላችሁ፣ ትፈወሳላችሁ። በእውነት እኮ ነው የምላችሁ። አቡነ አረጋዊ እንደዚህ አትበዱ እንዴ! እንደዚህ ያበዳችሁ አይሆንም እኮ። እንደገና ለጆ ባይደን ላኩለት። ጆ ባይደንን ደግሞ አሟርታችሁ አሟርታችሁ ልትደፉት ነው አይደለም? ጠንካራውን ሰውዬ፣ አንበሳውን ሰውዬ፣ ርጦ ያልጠገበውን ጆ ባይደንን ያን የመሰለ ጠንካራ ሰውዬ ዋይ ጆ ባይደን፣ ዋይ ጆ ባይደን፣ ዋይ ጆ ባይደን፣ ጆ ባይደን ስትሉ ይሄ ሟርተኞች ናቸው። መቼም ሟርተኞች ናቸው። እናንተ በቃ ካማረታችሁ ከአፋችሁ ላይ መቼም እኔ ምን አይነት አጋንንት እንዳለ አፋችሁ ላይ አላውቅም። ጦባ አይልም። ይኸው ልትደፉት ነበር። ለትንሽ ነው ከሞት አፋፍ የተመለሰው ጆ ባይደን። እዋይ ጆ ባይደን፣ ጆ ባይደን ስትሉ እኔ ደግሞ ይህ ሰውዬ ታሞ ነው ሞቶ ነው ምንድን ነው እል ነበር። ገና እናንተ ከዓመት በፊት ነው ጆ ባይደን እያላችሁ የምትንከባለሉት። ይኸው ሰውዬ ልትደፉት ነው። ሟርታችሁን ተው፣ ሟርታችሁን ተው፣ ሟርታችሁን ተው አልኩ። ለራስ አሜሪካ ጭንቅ ጭንቅ ያላት አገር ነች። እንግዲህ ድሮ አውሮፓውያኖች አፍሪካን ሲቆራመቱ አሜሪካ አልደረሳትም ታውቃላችሁ። አሜሪካ አልተቆራመተችም አፍሪካን። አሁን ቆጫታ ቆጫት እንዴት ብዬ አፍሪካን ልቆራመት ብላ ስታስብ ስታስብ ስታንሰላስለው ስታስበው ስታንሰላስለው ይገርማል ደብረጽዮን ይገርማል ጌቸው። ከዛ እንዴት ነው ምን ስለው ጁንታ ለምን አልጠቀምም? ምክንያቱም ጁንታ አገሩ ይሸጣል፣ ባንዳ ነው። ታውቃላችሁ መቼም እናንተ ያደረጋችሁትን። አሁን አሜሪካ ስንት ህዝብ በስንት ብር እየለወጠች እንደን ታውቃላችሁ? ያው ኤርትራ ህዝብ አለ 30 ወይ 40 ሚሊዮን ብለው እሺ፣ ና ጭንቅላት እየረሳ ስለሆነ ነው።
እንደገና የኢትዮጵያ ህዝብ አለ 110 120 ሚሊዮን በለው። እንደገና የሶማሌ ህዝብ አለ። ይህን ሁሉ ህዝብ ወደ 200 ሚሊዮን የሚጠጋ ህዝብ አሜሪካ ለ500 600 ሺህ የጁንታ ዘራፊ፣ 500 ሺህ ሰው በ200 ሚሊዮን ህዝብ ነው አሁን አሜሪካ የምትቀይረው። እንግዲህ አስብ፣ የኤርትራ ህዝብ ላይ ማዕቀብ፣ የኤርትራ ህዝብ ላይ ሽብርተኝነት፣ የኢትዮጵያ ህዝብ ላይ ማዕቀብ፣ የኢትዮጵያ ህዝብ ላይ ሽብርተኝነት፣ ሶማሊያ ህዝብ ላይ ማዕቀብ፣ ሶማሊያ ህዝብ ላይ ሽብርተኝነት እያካሄደች ያለች አሜሪካ ለ500 ሺህ ለትግራይ ወንበዴዎች ተብለ ነው። ተመልከቱ እንግዲህ። ስለዚህ አሁን እንግዲህ አሜሪካ ተማምናችሁ እናንተ እንደዚህ የምትጎለባብጡት ነገር፣ እስቲ አሜሪካ እንደ እናንተን ከረዳች እስቲ ውሃ መሸጥ አቁሙ። እስቲ ጸበሉን ውሃ ነው እያላችሁ መሸጥ አቁሙ። እስቲ እናንተ ልብ ካላችሁ፣ እውነት አሜሪካ እናንተ የምትረዳችሁ ከሆነ እስቲ የወሎን ሊጥ እዘኑለት፣ እስቲ ሽሮን እዘኑለት፣ እስቲ ዱቄቱን እዘኑለት። እናንተ አዲስ አበባ እንገባለን እያላችሁ የምትንከባለሉት፣ እሺ አሜሪካ እናንተ አሜሪካ ይዛችሁ ቤተ መንግስት የምትገባ ከሆነ አሜሪካ ያዙ ይልቀቁኝ ለምን ትገባለች? እናንተ አንበሳ ከሆናችሁ፣ ከተማመነችባችሁ ማለት ነው። ኢትዮጵያን ማስፈራራት፣ አይሮፕላን እመታለሁ፣ እንትኑን አፈርሳለሁ፣ መንግስቱ ገለብጣለሁ፣ ወታደሮቼ አወጣለሁ፣ ይህ ሁሉ መንከባለል አሜሪካ ለምን ገባች? እናንተ ልብ ካላችሁ፣ እውነት ድፍረቱ ካላችሁ፣ ችሎታ ካላችሁ ለምን ሰተት ብላችሁ አትመጡም አዲስ አበባ? እስቲ ንገረኝ። እኮ አይደለም፣ እሱ ልክ ነው። እሺ መምጣት ትመጣላችሁ እንበላችሁ። እሺ መቼም ከ1000 ዓመት በኋላ ቢሆን መምጣቱ ትመጣላችሁ፣ አዲስ አበባ ትገባላችሁ። ግን አሁን አሜሪካ ለምንድን ነው የምትንከባለለው? ለምንድን ነው የሁሉ ፕሮፓጋንዳ ከምትሰራ ዝም ብላችሁ እናንተ ሶቶት ብላችሁ ለምን አልመጣቸውም? እሺ ለምንድን ነው የሁሉ ፕሮፓጋንዳ ከአውሮፓ እስከ አሜሪካ፣ ከአውሮፓ እስከ አረብ ሀገር የሁሉ ፕሮፓጋንዳ በኢትዮጵያ ላይ የውሸት ወሬ የምታስወሩበት ምክንያት ምንድን ነው? ደግነት የኢትዮጵያ ሕዝብ no more ብሏል። በቃ አይታችኋል አይደል? ሰሞኑን አሜሪካ ላይ no more፣ በቃ no more ለጁንታ፣ no more ሌብነት ጁንታ ከእንግዲህ በኋላ no more ዶሮ መስረቅ፣ no more በግ መስረቅ፣ no more ዱቄት መስረቅ፣ no more ሊጥ መስረቅ፣ no more አራት ኪሎ for ጁንታ ተብሏል። ቁርጣችን ነው። አይታችኋል መቼም ትናንት አሜሪካ ላይ ጎርፍ ነው የወጣው። የዛሬ ሳምንት ጎርፍ ነው የወጣው። ተመልከት፣ ይህ ሁሉ ህዝብ ውስጥ አይን ውስጥ ገብታችኋል። የፈለገ ነገር እኛ እንኳን እኔ አሁን ለዘብተኛው ጁንታ እንደው ግቡ ብዬ እንኳን ብፈቅድላቸው ከእንግዲህ የኢትዮጵያ ህዝብ ይፈቅዳል፣ የደቡብ ህዝብ ይፈቅዳል፣ የሲዳማ ህዝብ ይፈቅዳል፣ አማራ ይፈቅዳል፣ ኦሮሞስ ይፈቅዳል፣ ሶማሌ ይፈቅዳል። አይፈቅድም። No more፣ በቃ no more አራት ኪሎ ከእንግዲህ በኋላ ብለናል። ስለዚህ ለምን ህዝብ ታስፈጅታላችሁ? ለምን ከሶስት ከእግዚአብሔር ውስጥ ትጣላላችሁ? ለምን የቤተ ክርስቲያን መስቀልና ብር እያወጣችሁ ትሸጣላችሁ? ነሐሱ ለምን አውጥታችሁ፣ ቅርስ አውጥታችሁ ለምን ትሸጣላችሁ? ብራና ለምን ትሸጣላችሁ? No more። ራሱ እግዚአብሔር ራሱ no more ብሏል። ምክንያቱም እግዚአብሔር ሰው የሚገድል ሰው አይወድም አይደለ? ነው አይወድም እግዚአብሔር። እግዚአብሔር ለማንም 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 ራሱ ለምን እኔ አሁን እዚህ ጋር መጽሐፍ ቅዱስ አላነሳም እንጂ ቅዱስ ዳዊት እንኳን ሲያጠፋ no more ኃጢአት ብሎታል። ለቅዱስ ዳዊት ራሱ አንድ ሰው ካጠፋ በኋላ ድጋሚ እንዲያጠፋ እግዚአብሔር አይፈልግም። ታውቃለህ አይደል? ተጨማሪ ወደፊት እንዳታጠፋ ንስሐ ግባ ነው የሚለው እግዚአብሔር ራሱ። የፈለገ ሰው ኃጢአት ሰርቶ እግዚአብሔር ከመጣ no more ኃጢአት ነው የሚለው እግዚአብሔር። ስለዚህ ራስ አሁን እንትንም ቢሆን no more በቃ ሴቶች መድፈር no more፣ ሴቶች መድፈር ጁንታ no more፣ ሊጥ መስረቅ no more፣ ሽሮ መስረቅ ዋና ዋና በተለይ ሽሮና በርበሬ እና ሊጡ እና ዋና ዋና መድፈር ለሴቶች ለዚህ ለ40 ዓመት ለ50 ዓመት ሴቶች መድፈር shame፣ በጣም shame፣ በጣም ነው ያፈርንባችሁ። በእውነት እኛ አፍረንባችኋል። ስደተኛ ነን እያላችሁ እየመጣችሁ የደሴ ህዝብ እንጀራ ፍትፍቱን እየበላችሁ፣ ከቅቤ እየበላችሁ፣ ልብሱን እያለበሳችሁ ደሴን ህዝብ በጥይት የመታችሁት no more እንደዚህ አይነት አሻጥር no more አሻጥር ብላል ኢትዮጵያ ህዝብ። እየተግባባን ነው ጌቸው። አዎ እንደዚህ ብለህ አትስማ፣ ቆና ብለህ ስማ። ስለዚህ ይሄ ነገር አስቡበት፣ አስቡበት፣ አስቡበት ብያቸዋለሁ። ተመለሱ፣ ተመለሱ፣ ታረሙ፣ ታረሙ፣ ታረሙ። No more ብጥብጥ። እሺ። ስለዚህ እንደዚህ እንድታደርግ ነው የምንፈልገው። ያለውን ነገር አስቡበት፣ ተጠንቀቁ። እኔ እንግዲህ ነግሬያችኋለሁ። No more ብላል ኢትዮጵያ ህዝብ በሙሉ እና ጸበሉን አትሽጡት አደራ። እኔ እሰጣችኋለሁ። ይኸው እየወሰዳችሁ ጦጦ እኔ ስፖንሰር ሆናለሁ። እሺ ከፈለጋችሁ ሽጡ፣ ውሃ ሽጡ፣ ጸበል አትሽጡ። ስለ መድኃኒዓለም እንዴ እኛ ቁጣ ታወርዱብናላችሁ። ይኸው ጸበል ይዤላችሁ እመጣለሁ በመኪና እየሞላን ደግሞ ሞልቶ ሐይቅ ስንቱ ወንዝ ስንቱ ሐይቅ ያለበት ስንቱ የረጠበ እርጥብ አገር መጣችሁ ማዕት ትጠራላችሁ እንዴ? እንዴ ያላችሁት እኮ ወሎ ነው። ማርና ወተት የሚታፈስበት፣ ወተት እርጎ እየተፈተፈተ የሚበላበት አገር ነው እኮ እየመጣችሁት። እንደገና ጸበል መሸጥ ትጀምራላችሁ። በእናታችሁ ኧረ መዓት አትጥሩብን ስለ መድኃኒዓለም፣ ኧረ መዓት አትጥሩብን ስለ መድኃኒዓለም። ገና ከስልጣን ወጣችሁ 3 ዓመት ሳይሞላ እንደዚሁ ረሃብ መጥራት፣ 3 ዓመት ሞች ሞላ። እስቲ ንገረኝ እስቲ 3 ዓመት ሞልታል በለኝ እስቲ። 3 ዓመት እንኳን ሳይሞላ ረሃብ አትጥሩ። ስለ መድኃኒዓለም እንዴ ጸበል መሸጥ ጀመራችሁ እናንተ። እሺ ትናንትና በሰሞኑን ብራና ከቤተ ክርስቲያን እየሰረቃችሁ ነው ተባለ። እኔ በቃ ከአቅሜ በላይ ሆነ ዝም አልኩ። ስንቱ ተናግሬ እችላለሁ። እባካችሁ no more ሌብነት፣ no more ጸበል መሸጥ፣ no more መስቀል መሸጥ፣ no more ቤተክርስቲያን ማፍረስ። እሺ እሺ። ላጌቸው መቼም ደንዝዘሃል። ጫት ኬት እያመጣ እንደምትቅም፣ ሽሻ ኬት እንዳመጣ እንደምትቅም እኔ እንጃ። ምግብ የለም ትላለህ፣ ሽሻ አታጡም። እኔ ግራ ነው የሚገባኝ። አሽሻ አታጡም፣ ምን እንደሆነ አላውቅም። እና no more ሌብነት ጎበዞች። ዋይ መሰቃየት